አካባቢውን መልሰን ተቆጣጥረናል ብለዋል።
አዴ ከቤት ጠፍታለች፣ እንግዲህ ወጥታለች ማለት ነው። የፍቅር ሴራ እንደቀጠለ ነው። ፍቅር ደግሞ ያው ሴራዋ መቼ እንደሚያልቅ ባናቅም ማለት ነው። ፍቅርና ቤዛ የእነሱ ሴራቸው መቼም አያልቅም። በነገራችን ላይ ፍቅር ደግሞ እንግዲህ ወጥታለች፣ ሌላ ቤት እገባለሁ ብላ ስራ ወይ ሄዳ ነበር። ስራ ፍለጋ ወደ ደላላ ለምለም ወስታት ነበር ማለት ነው። ለምለም በወሰደቻት ሰዓት ያው አስገብታት በመልሳ ነበር። ዴፍ ደግሞ ፍለጋ እሷን ለምለም ጋር ትኖራለች በማለት ዴፍ ወደ ኤላ ቤት ሄዶ ነበር ማለት ነው። ኤላ ቤት ሲሄድም እንግዲህ አላገኛትም ማለት ነው። ለምለም ወደ ደላላ ቤት ወስታት ተመልሳ ነበር። እንግዲህ ትንሽ ዘገየ፣ እኔ አሁን ወደ ደላላ ቤት ወስጃት መጣሁኝ አለች። እኔ እስካሁን ድረስ አግኝታ ሌላ ቦታ ገብታ ይሆናል ስትል በጣም አዝኖ እንግዲህ አይ ምነው ተጋጭታችኋን ነበር ወይ ብሎ ኤላ ሲጠይቀው አዎ ትንሽ ተጋጭተን ነበር ብሎ አሀ ያንተ ምች ያለበት ማለት ነው ብላ ለምለም ጠይቀው ነበር ማለት ነው። እና እንግዲህ አዴ ገብታ ወደ ሌላ ስራ ልትገባ በሄደችበት ሰዓት ደግሞ ምን አጋጠማት ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ከኔ ጋር ሰላም እንደሆነ ከእናንተም ጋር ሰላም ይሁንላችሁ። እንግዲህ አዴን ክፍል 59ን ይዘን መጥተናል ማለት ነው። እንግዲህ ቤተሰቦቼ ሁላችሁም ቪዲዮን ከወደዳችሁት like እና share እያረጋችሁ ለቤት አዲስ የሆናችሁ እንግዲህ ደውል ምልክቷን መንካቱን ማጥቆሩን እንዳራሱ እያልኩኝ ላስታውሳችሁ ብዬ ነው ቤተሰቦቼ። ሁላችሁንም ወዳችኋለሁ ማለት ነው። ዛሬ እንግዲህ ያው ለምለም እና አዴ እንዴት ነው ምን ላይ ነው ያሉት ማለት ነው። እንግዲህ ለምለም ቤት ሄዳ ነበር ማለት ነው። አዴ ለምለም ቤት በሄደችበት ሰዓት ያው ለምለም ጋር እየሄደች ያለች ለምለም ደግሞ ወደ አዴ እየመጣች ያለች ከነ ፍቅር ቤት ወጥታ አዴም ወደ አንቺ እየመጣው ነው ያለቻት ነበር። እኔም ደግሞ ወደ አንቺ እየመጣው ነበር ብሎ መንገድ ላይ ተገናኝቶ እና አሁን እኔ ሌላ ቤት መግባት እፈልጋለሁ። አሁንስ ሰልችቶኛል፣ ስልችት ብሎኛል፣ ሁሉም ነገር መሮኛል። አዴ እንደዛ ይሻላል። አዎ እኔ ሁሉም ነገር ሰልችቶኛል፣ ወደ ስራ መግባት እፈልጋለሁ ብላ ወደ ስራ ልገባ ወደ ደላላ ቤት ለምለም ወስታት ነበር ማለት ነው። በዛ ሰዓት ደግሞ ለምለም በወሰደቻት ሰዓት ደግሞ ምን አጋጠማት? ወደ ስራ ባገኘችበት ወደ ስራ እየሄደች ያለች ሴትዮዋ ሌላ ሰራተኛ አግኝታ ሌላ ሰራተኛ ቀጥራለች። በዛ ሰዓት ደግሞ ወደዛ ወደ ሌላ እየሄደች እያለች አባቷ ደግሞ እሷን እያፈላለገ መንገድ ላይ እየመጣ እያለ አግኝተዋለች። በዛን ሰዓት እየሮጠች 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 ኪንጎና ዳይመንድ ጋር ሄዳለች ማለት ነው። ምን ሆነሽ ነው በማለት ጠየቋት። አንቺ ቆይ ያቺ ፍቅር ነች ከቤት እያባረረች ያወጣችሽ እያላት ነበር ማለት ነው። በዛን ሰዓት እንደዛ ቢሆን ጥሩ ነው ብለው ነበር። አባቴ ነው እና አባቴ ሌላ ስራ ላፈላልግ በሄድኩበት አባቴን ከርቀት አግኝቼው ለዛ ነው የሮጥኩት ያለሁት ወዴት እንደሚሄድ አላቅም ብላለች ማለት ነው። በዛን ሰዓት እንግዲህ ኪንጎና ዳይመንድ አዴ አብሽሪ በማለት እሷን ደግሞ እንትን ብሏታል እና መፍትሄ እናበጃለን ስላት ኪንጎ ዳይመንድ ደግሞ አብሽሪ ስላት ምን መፍትሄ ይኖራል ብለህ ነው? አባቴ ደግሞ እንዳያይ ነው ምሮጠው። እንግዲህ ትስልሻል አባትሽ ሊመታሽ ሲያሯሮጥችሽ ወደኛ ነበር ሮጠሽ የምትቀጠ የመጣሽ ያለሽ ትንቀጠቀጭ ነበር ብሎ በዛን ሰዓት ደግሞ እኛንም ታስገርፊን ነበር በልጅነትሽ ብሎ አስታውሷት ማለት ነው። እና ወደ ሌላ አሁን ደግሞ ወደ ኤላ ቤት ሄዳ ነበር ማለት ነው። ወደ ኤላ በሄደችበት ሰዓት ደግሞ ምን አጋጠማት? እንግዲህ ስገባ እነሱ ኤላና ወደ ኤላ ቤት በሄደችበት ሰዓት ደግሞ ያው ኤላ ምን አጋጠመሽ ብሎ ለምለምና ኤላ ደንግጦ ነበር ማለት ነው። በዛን ሰዓት እኔ ወደ ስራ አፈላልጌ ልገባበት አስገብቼሽ ነበር፣ እንዴት መጣሽ ብላ በጠየቀችባት ሰዓት አባቴ እኔን እንዳፈላለገኝ እንደመጣ ብላ ስነግር እንግዲህ ኤላ ለምለም አፍ ኤላ ለአዴ ማለቴ ነው። አዴ እንግዲህ ለምን ለአባትሽ ሁሉንም ነገር አታስረጂውም? ለምን አትነግሪውም? ለምን ፊት ለፊት አትጋፈጪውም? ብሎ ነግሯታል ማለት ነው። በዛን ሰዓት ደግሞ እሷ ያለችው እኔ ለአባቴ አንቴ እንደዚህ ቀላል ነገር መስሎሃል፣ አባቴ ከባድ ሰው ነው ብላ ስነግረው እኔም እንዳንቺው ነበርኩኝ፣ አባቴ እኔ ማልፈልገው ነገር እንዲህ አርግ እያለኝ ነበር ብሎ ሲነግራት አይ እንዳንቴ ጥሩ አባት ቢሆንማ ብላ ያው ተናግራለች ማለት ነው። በዛን ሰዓት እንግዲህ ለምለምም እሺ እራት እንብላ ብላ እራት አቅርባ እንግዲህ እራት ተበልቷል። በዛን ሰዓት ደግሞ እንግዲህ ቤት እያጸዳች እያለች ለምለም ደግሞ ወደ ኩሽና ባለችበት ሰዓት ኤላ መጣ ማለት ነው። ኤላ የአባቱ ፋይል ነበረ ጣውላ ላይ እንግዲህ ውሃም ተቀምጦ ነበር። አዴ ምን እየሰራሽ ነው? ለምለም የት ነች ሲላት ወደ ኩሽና ነች አለችው። በይ እንግዲህ ቀስ እያልሽ ስሪ፣ ይሄ ፋይል በጣም የሚያስፈልግ ፋይል ነው። ይሄ ፋይል እንግዲህ ጥንቃቄ አድርገሽ ስሪ እያላት እያለ ሳታቅ የውሃው ፈሶ ፋይሉ ላይ ተበላሽቷል ማለት ነው። በዛን ሰዓት እንግዲህ ኤላ አቶ ኤላ እንግዲህ ሚዘው የሚጨብጠው ነገር እንትን ብሎ እንዴት የአባቴን ፋይል እንዲህ ታደርጊያለሽ ብሎ በጩኸት ሲጮህ ለምለም ትመጣለች። ለምለም ምንድን ነው ስትል የአባቴን ፋይል እንዴት እንዳረገችብኝ ታያለሽ ብሎ በጣም በንዴት ነው የተናደደው ያወራው ማለት ነው። በዛ ሰዓት እሷም ደንግጣለች። እንግዲህ ለምለምም ያው እንትን ብላ ተረጋጋ ብላ እንግዲህ ልብሶቿን ይዛ እናቴ ነች የምትረዳኝ፣ እናቴ ጋር ይሄዳለሁ በማለት እንግዲህ ልብሶቿን ይዛ ሄዳለች ማለት ነው። ለምለም ደግሞ ይቅርታ ጠይቅ ብላ በጣም እንግዲህ እኔም በንዴት ነበርኩኝ ብሎ ይቅርታ ጠይቋታል። ነገር ግን እኔ ነኝ ይቅርታ መጠየቅ ያለብኝ እኔ ነኝ ብላ እንግዲህ ወደ እናቴ ይሄዳለሁ ብላ እንግዲህ ልብሶቿን ይዛ ተጉዛለች። እንግዲህ ቀጣይ።